መዲናዋን አብነት ያደረገው ከተሞችን የማስዋብና የማዘመን ስራ በሌሎች የአገሪቱ አካባቢዎችም ባላቸው ጸጋ ልክ የኮሪደር ልማቱ እየሰፋ ይገኛል። ይህም ሂደት ለነዋሪዎች ምቹና ዘመናዊ የከተሜነት እሳቤን ከመፍጠር ባለፈ በተለያዩ ዘርፎችም ያሉ አገልግሎቶችን የሚያሳልጥ ነው።
የፕላን ችግሮች የነበሩበት፣ ለመመላለስም ምቹ ያልሆነበትና ለትራፊክ እንቅስቃሴም ተጽዕኖ እየፈጠረ የነበረበት መንገድ የነበረበት አለና አሁን ላይ ስንመጣ ከዚህ ከኮሪደር ልማት ጋር ተያይዞ የተሰሩ በርካታ ስራዎች አሉ፣ ይበል የሚያሰኙ ማለት ነው። ለምሳሌ ፕላኑንም ጎን ለጎን እያስጠበቁ የኮሪደር ልማቱንም አብሮ እያስኬዱ አሁን ለትራፊክ እንቅስቃሴዎች ለእግረኛውም ምቹ ሁኔታ በሚፈጥር መልኩ የተሰራበት ስራ በጣም ይበል የሚያሰኝና ደስ የሚያሰኝ ነው።
የከተሞችን የወየባ አዳፋ ከል እየገፈፈ ውበታቸውን በመግለጥ ለነዋሪዎች ምቹ ከተማን እውን እያደረገ የሚገኘው የኮሪደር ልማቱም ከገጽታና ውበት ባለፈ ለዜጎችም የስራ ዕድል መፍጠር የቻለ ነው።
ከተሞች እየዘመኑ ሲሄዱ ነዋሪውም አብሮ ነው የሚዘምነው። በዛው ልክ ደግሞ አገልግሎቱም በዛው ልክ ነው። አሁን ከኮሪደር ልማቱን ስናይ ከመሰረቱ ጀምሮ ብዙ ስራ እድል ነው የሚፈጥረው። ሁለት ደግሞ የራሱ የሆነ ገጽታ የሚጨምረው አለ፣ ለከተማው የሚጨምረው ገጽታ አለ። አሁን ውበት ከመጀመሪያው የነበረው ውበትና አሁን ያለውን ስታይ በጣም የሚገርም ውበት ነው ያለው። የራሱ ደግሞ መናፈሻ ነው። Walk ስታደርግ ታርፍበታለህ። እንደገና ደግሞ እዛ ሻይ ቡና እየተጠቀሙ ደግሞ የተለያዩ ስራዎች የሚሰሩ ሰዎች አሉና አንደኛ ከግንባታ ጀምሮ ነው ተጠቃሚነቱ፣ ወጣቱ እዛ ይሰራል። ሁለተኛ አሁን ደግሞ ተደራጅቶ ወስዶ ደግሞ የሚሰሩ ወጣቶች ተጠቃሚ ናቸው። ለከተማው የራሱን value የሚጨምረው ነገር አለ።
ከውበት ለከተማችን የሚሰጠው ጽዳት፣ ውበት፣ ቆንጆ ንጹህ አየር በተጨማሪ ስራ በርም የከፈተ መሆኑን በግሌ ተረድቻለሁ እና ደስ የሚል ፕሮጀክት እንደሆነ ተቀብያለሁ።
ከተማ ኮሪደር ልማት ስራችን ከተሞችን ከድቀት ወይም የደቀቁ አካባቢዎችን መልሶ ለማልማት እንዲሁም ደግሞ የከተማ ነዋሪዎችን ከድህነት ለማላቀቅ ከተሞችን የቆረቆዙ ሳይሆን ጽዱ፣ ውብ ለኑሮ እንዲሁም ደግሞ ለተለያዩ ለጎብኚዎች ምቹ እንድትሆን ከማድረግ አኳያ ከፍተኛ የሆነ ሚና ያለው ተግባር ስለሆነ የክልላችን መንግስት ከተሞቻችን ላይ በርካታ ስራዎችን እየሰራ ነው የሚገኘው ከአካባቢ መስተዳድሮች ጋር በጋራ በመሆን።
ይህ ከተሞችን ውብ፣ ጽዱና ለነዋሪዎች ምቹ የማድረጉ ስራም በደቡብ ኢትዮጵያ ክልል በሚገኙ የተለያዩ አካባቢዎችም ተጠናክሮ ቀጥሏል። ከመዲናዋ አዲስ አበባ ልምድ የተቀመረበት የኮሪደር ልማቱ እንደየአካባቢው ነባራዊ ሁኔታ የመንገድ ስፋት፣ የቀለም ቅብና አረንጓዴ ልማትን ማዕከል ባደረገ መልኩ መስፈርቶችን በማበጀት ስራዎች ተጀምሯል። ዞኖችም እንደየአቅማቸው እስከ ታችኛው እርከን አውርደው ተግባራዊ እያደረጉት ያለው ጅማሬ በክልሉ መንግስት ልዩ ትኩረት የተሰጠው ነው።
በክልላችን አምስት ከተሞች የኮሪደር ልማት ስራ የጀመርንበት አግባብ ነው ያለው። አምስቱም ከተሞች ያሏቸውን የከተማ አቅም መሰረት ያደረገ፣ የከተሞችን ደረጃ መሰረት ያደረገ፣ ከአዲስ አበባ ከተማ ተሞክሮ በመውሰድ የከተሞችን አቅም የሚመጥን ደረጃ በማውጣት ወይም ስታንዳርድ በማዘጋጀት ከተሞቻችን ይሄንን መሰረት አድርገው ወደ ልማት እንዲገቡ በየከተሞቹ የሕዝብ ምክር ቤት ጸድቆ፣ ሕግ ጸድቆ ወደ ትግበራ የተገባበት አግባብ ነው ያለው።
ስራውን ምንም እንኳ የማስተባበርና ተያያዥ ክዋኔዎችን መንግስት በበላይነት ቢመራውም በየከተሞቹ ያሉ ነዋሪዎች ተሳትፎ የላቀ ነበር ተብሏል።
የከተማ ነዋሪው በኮሪደር ልማቱ ላይ በሀሳቡ፣ በጉልበቱ፣ በገንዘቡ፣ በጊዜው በተጨባጭ እየተሳተፈ ያለበት አግባብ እንዳለ መመልከት ችለናል ማለት ነው። ለምሳሌ ደጃቸው ላይ ያለውን ተለክቶ የሚሰጣቸውን ኮሪደር ከማልማት ጀምሮ አጠቃላይ እንደ ከተሞች ያለውን ልማት ለመደገፍ ሀብት የማሰባሰብ፣ ሀሳብ የመስጠት እና የተለያዩ ተሳትፎዎችን እያደረጉ ይገኛሉ ማለት ነው።
አሁን የተጀመሩትን ጨምሮ መሰል ስራዎች በሌሎች የክልሉ አካባቢዎች ተጠናክረው እንደሚቀጥሉም የክልሉ መንግስት አረጋግጧል።